አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ ጠቅላይ ሚኒስትር አብይ አህመድ የአማራ ክልል አገልጋዮቻቸው ላይ እርምጃዎችን እየወሰዱ መሆናቸው ተነግሯል። አቶ ንጉሱ ጥላሁንም መኪናና ሌሎች መንግስታዊ ጥቅማጥቅሞቻቸውን እንደተነጠቁ ተሰምቷል። በቅርቡም አቶ ጸጋ አራጌ ከስልጣናቸው እንደተባረሩ ታውቋል። ከዚህ ጋር የተያያዘ ሰፋ ያለ መረጃ ይዘናል። ይህ በእንዲህ እንዳለ በአማራ ክልል አሁንም ቆቦ ዙሪያና ሌሎችም አካባቢዎች ውጊያዎች ቀጥሏል። በክልሉ የተፈናቃዮችና እርዳታ ፈላጊዎች ቁጥር ከ2.5 ሚሊዮን በላይ ሆኗል። ጀነራሉ ደግሞ ጽንፈኛ ያሉትን ኃይል አከርካሪውን መተነዋል ብሏል። የክልሉን አሁናዊ ሁኔታ የተመለከተ ጥንቅርም ታደምጣላችሁ። ሶማሌላንድ ለኢትዮጵያ የምትሰጠው ወደብ እንደሌለ በድጋሚ አስታውቃለች። ነገር ግን በበርበራ ወደብ የወጪና ገቢ ንግዷ 30 በመቶን ለማቅረብ ፍላጎት እንዳላት ይፋ አድርጋለች። ተጨማሪውን ይዘናል። የአፍሪካ ህብረት በአዲስ አበባ ከአካውንቱ በህገ ወጥ መንገድ ሊወጣ የነበረ 6 ሚሊዮን ዶላር መክሸፉን አሳወቀም። ህብረቱ በታዋቂ ሰዎችና በባለስልጣናት ስም ዶላር የማጭበርበር ሙከራዎች አሉ በሚል አካውንቱን ወደ ሌላ ሀገር ሊያዘዋውር እንደሚችል አስጠንቅቆም ነበር። ሰሙታላችሁ። የቀድሞ የማዕከላዊ አፍሪካ ሪፐብሊክ ፕሬዝዳንት ፍራንሷ ቦዚዜ የእስር ማዘዣ ወጣባቸው። ማዘዣው የወጣባቸው በዜጎቻቸው ላይ በሰብአዊነት ላይ የሚፈጸምን ወንጀል ለ4 ዓመታት ፈጽመዋል በሚል ነው። ሌላኛው መረጃችን ነው። ሩሲያ በዩክሬን የማረከቻቸውን የምዕራባውያንን ጦር መሳሪያዎችን ለእይታ አቀረበች። በሞስኮ ለእይታ የቀረቡት የጦር መሳሪያዎች መካከልም የአሜሪካ፣ የጀርመንና የብሪታንያ ታንኮች ይገኙበታል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። ጠቅላይ ሚኒስትር አብይ አህመድ የአማራ ክልል አገልጋዮቻቸው ላይ እርምጃዎችን እየወሰዱ ስለመሆኑ ተነግሯል። አቶ ንጉሱ ጥላሁን መኪናና ሌሎች መንግስታዊ ጥቅማጥቅሞቻቸው እንደተነጠቁም ታውቋል። በቅርቡም አቶ ጸጋ አራጌ ከስልጣናቸው እንደተባረሩ ነው የተሰማው። የኦሮማራው ቃል አቀባይ የሚል ቅጽል ስም ያላቸው አቶ ንጉሱ ጥላሁን ብዙዎች ነውጥ የሚሉት ለውጥ እንዲመጣ የአንበሳውን ድርሻ ከወሰዱ ግለሰቦች መካከል ይጠቀሳሉ። የጠቅላይ ሚኒስትር አብይ አህመድ ተቺዎችን ለውጡ የመጣባቸው በሚል ገለጻቸው የሚታወቁት እኒህ ሰው ለአገዛዙ የአገልጋይነት ደረጃቸውን ለማሳየትም ታግተው የጠፉ ሴቶችን ሳይቀር ተገኙ የሚል መግለጫ እስከ ማውጣት ደርሷል። ግን እንደ ቀድሞ ጓዶቻቸው ገዱ አንዳርጋቸው፣ ዮሐንስ ቧያለው፣ አምባቸው መኮንንና ሌሎችም በተለያየ መንገድ ከመጠረግ የተረፉ አይመስልም። ባለፈው ጥር መጨረሻ ላይ እየሰሩበት ከነበረው የስራና ክህሎት ሚኒስትር ዴታነት በጠቅላይ ሚኒስትሩ ደብዳቤ የተባረሩት አቶ ንጉሱም አሁን ደግሞ መኪናና ሌሎች መንግስታዊ አገልግሎቶችን ተነጥቀዋል ይላሉ ምንጮቹም። የዚህን መረጃ እውነትነት ለማጣራት ወደ አቶ ንጉሱ ጥላሁን ብንደውልም ስልኩን ካነሱት በኋላ ከኢትዮ ፎረም መሆኑን ሲያውቁ ዘግተውታል። አቶ ንጉሱ ጥላሁን የጠቅላይ ሚኒስትሩ ጽህፈት ቤት ውስጥ ገብተው የፕሮፓጋንዳ ዘርፉን ለመምራት የፕሬስ ሴክሬታሪያት ኃላፊ ተደርገው መሾማቸው የሚታወቅ ነው። አንድ ለጉዳዩ ቅርበት ያላቸው ምንጭ አቶ ንጉሱ ከዛ ስልጣናቸው ተባረው ከቤተ መንግስት የሚወጡት ከወይዘሮ ደሚቱ ሀምቢሳ ጋር በገቡበት ጸብ ምክንያት ነው ይላሉ። አሁን በጣሊያን አምባሳደር የሆኑትና የጠቅላይ ሚኒስትሩን የቅርብ የፋኦ ሽልማትን ይደልሉ ከነበሩ ሰዎች ውስጥ አንዷ የሆኑት ወይዘሮ ደሚቱም የጠቅላይ ሚኒስትር ጽህፈት ቤት ኃላፊ በነበሩበት ወቅት አቶ ንጉሱ እንዲባረሩ ጠይቀው የአዴፓው ሰውም ወደ ሚኒስትር ዴኤታነት እንዲሸጋገሩ ሆኗል። እኒህ የመረጃ ምንጭ አሁን እንደ አቶ ንጉሱ ጥላሁን፣ ይልቃል ከፋለና መሰል የብልጽግናው አገልጋይ የአማራ ክልል አመራሮች ያሉት የውጭ ጉዟቸው የተገደበም ወደ ቁም እስርም በተጠጋ አኳኋን ነው ይላሉ። ሌላኛው የብልጽግናው ፕሬዝደንት ከሰሞኑ እርምጃ የወሰዱባቸው ሰው ደግሞ አቶ ጸጋ አራጌ ሲሆኑም ከመጋቢት 7 2014 ጀምሮም የሲቪል ሰርቪስ ምክትል ኮሚሽነር አድርጓቸው የነበረ ቢሆንም አሁን እንዳነሷቸው ነው የተገለጸው። እኒህ የቀድሞ የብአዴን፣ የአዴፓና የብልጽግና ሰው የቲም ለማው የለውጥ ቡድን በእግሩ እንዲቆም ከሰሩ ሰዎች መካከልም የሚታወሱ ናቸው። እንዲያም ሆኖ በተለይም ጠቅላላ ጉባኤ ሳይካሄድ ህገወጥ በሆነ መንገድ ተወዳድሮ አሸነፍኩ ያለው ብልጽግናን ከህግና ከአሰራር ውጭ እየተጓዘ ነው የሚል ትችትን አቅርበው በአንድ ወቅት መነጋገሪያ ሆነው ነበር። ከብልጽግና ታጋይነት ወደ social media አክቲቪስትነት ወጥተው ስለ ሙስና መጻፋቸውን ተከትሎም በአማራ ክልል የሚሰሩ አመራሮች እንዲባረሩ ምክንያት እንደነበሩም አይዘነጋም። ጠቅላይ ሚኒስትሩ ህወሓት ብልጽግናን ቢቀላቀል ጦር አናዘምትበትም፣ የያዘውን ይዞ ይቀጥል ነበር በሚሉበት ሰሞን አቶ ጸጋ የአማራ ከፍተኛ አመራሮች ከብልጽግና ፓርቲ ለመውጣት እንገደዳለን የሚል ንግግር አድርገው ጥርስ ተነክሶባቸው እንደነበርም ይገለጻል። እንዲያም ሆኖ እወክሏለሁ የሚሉት የአማራ ሕዝብ ጦር ተሰብቆበት ለከፍተኛ ሰቆቃም ተዳርጎ ላለፉት 2 ዓመታት አገዛዙን ከማገልገል አልቦዘኑም። አሁን ጠቅላይ ሚኒስትሩ አንድ ሰሞን የለውጡ ሌላ ጊዜ ደግሞ የለማና የገዱ team እያሉ የሚያሞካሹት የአማራ ክልል ባለስልጣናት ቀጥሎ የመጣውም ስብስብ አብዛኛውን እየተገለገሉ አስወግደውታል። አቶ ደመቀን በጡረታ፣ አቶ ገዱን በስደት፣ አቶ ዮሐንስን በእስር ቤት፣ ዶክተር አምባቸውን በሞት ቀሪዎቹንም በስንብት እየሸኟቸውም ነው። እንዲያም ሆኖ አሁንም ለጠቅላይ ሚኒስትሩ የታማኝነትና አገልጋይነት ፉክክር ውስጥ የገቡ ባለስልጣናት አሉት የአማራ ክልል። ይህ በእንዲህ እንዳለ በክልሉ እየተደረገ ካለው ጦርነት ጋር በተያያዘ የተጣለው የአስቸኳይ ጊዜ አዋጅ ሊጠናቀቅ አንድ ወር ብቻ ቀርቶታል። በአማራ ክልል እርዳታ ፈላጊዎች ቁጥርም ወደ 2.5 ሚሊዮን አሻቅቧል። ጀነራሉ ደግሞ ጽንፈኛ ያሉትን ኃይል አከርካሪውን መተነዋል ብሏል። በአማራ ክልል የተከሰተውን የጸጥታ ቀውስ ተከትሎ ለ6 ወራት ታውጆም ከዛም ለ4 ወራት የተጨመረው የአስቸኳይ ጊዜ አዋጅ ሊጠናቀቅ በሳምንታት መቆጠር ቢጀምርም ከብልጽግናው አመራሮችና ጀነራሎች አከርካሪውን መታነው መግለጫ ውጭ ጦርነቱን እልባት እንዳጣ ቀጥሏል። አሁንም ውጊያ እየተደረገባቸው ያሉ ስፍራዎችም ጥቂት የሚባሉ አይደሉም። በሰሜንና ደቡብ ወሎ ዞን እንደዚሁም በደቡብ ጎንደር የተለያዩ ስፍራዎች የሚደረጉ የተኩስ ልውውጦች አሁንም እንደቀጠሉ ናቸው። ትናንትና ከትናንት በስቲያ በሰሜን ወሎ ዞን የተለያዩ ስፍራዎች የተደረጉትና ከላሊበላ እስከ ወልዲያም ከዛም እስከ ቆቦ ያካለሉትን ጥቃቶች በተመለከተ መዘገባችን የሚታወስ ነው። አሁንም በወልዲያ አቅራቢያ ጥቁር ውሃና ዘይት አካባቢ ውጊያዎች እየተደረጉ ቀጥሏል። ቆቦ ከተማ ዙሪያውን ቀይ አፈር፣ አራዶምና መንጀሉ አካባቢዎች ውጊያ ተቀስቅሷል። የቆቦ ከተማ እንቅስቃሴ መገደቡንና ከወልዲያ ጋር የሚያስተሳስረው አውራ ጎዳናም ዝግ መሆኑም ተነግሯል። ከራያ አላማጣ አካባቢዎች የተፈናቀሉ በርካታ ሰዎች በሚገኙባት ቆቦም ከባድ መሳሪያዎች እየተተኮሱ ስለመሆኑም ነው የተገለጸው። በደቡብ ወሎ ወግዲ ቄስ አምባቤ የተባለ ስፍራ ላይ ትናንት የመንግስት ኃይሎችን ጭኖ በሚጓዙ ተሽከርካሪዎች ላይ ጥቃቱ ተከፍቶም የሰው ሕይወትና መኪኖች ላይ ጉዳት ተመዝግቧል። በዛው በደቡብ ወሎ መሀል ሳይንት አናት ተብሎ በሚጠራ አካባቢ ለሰዓታት የዘለቀ የተኩስ ልውውጥ ነው የተደረገው። ከገነቴ አጅባር በሚወስደው መንገድ ላይ የተፈጸመ የደፈጣ ጥቃትም የበርካቶችን ሕይወት ሲቀጥፍ፣ መካነ ሰላም አቅራቢያ ቢሌ አካባቢ ደግሞ የከባድ መሳሪያ ድብደባ ተፈጽሟል። የፋኖ ኃይሎች በዚህ አካባቢ ካደረጉት ውጊያ በተጨማሪም ወደ ጊራና ከተማ መግባታቸውንም ከስፍራው ያሉ ምንጮች ገልጿል። ወሎን ከደቡብ ጎንደር ጋር የሚያገናኙ ስፍራዎችን ጨምሮም በተለይም በሽሎ ወንዝ አካባቢም በውጊያና በአደጋ በቁጥር ያልታወቁ ኢትዮጵያውያን ሕይወታቸውን አጥተዋል። በወሎ ቀጠናም የሚንቀሳቀሰው የመከላከያ ሰራዊትን የሚያስተባብሩትና ህዝቡ ጽንፈኛ ካሉት ኃይል ጋር ተቀናጅቶ ሻለቃዎች እንደመሰሰብን በሚለው ንግግራቸው የሚታወሱት በሰሜን ምስራቅ እዝ የኮር አዛዡ ብርጋዴር ጀነራል ዘውዱ ሰጣርጌም አሁን ደግሞ አከርካሪያቸውን ሰበር ነው ሲሉ ተሰምቷል። በክልሉ በየጊዜው እያሰለጥኑ ወደ ውጊያ ስምሪት ለሚልኩት የክልሉ የጸጥታ ኃይል ሲናገሩም ህዝቡን የክልሉ የጸጥታ አካላትንም በማስተባበር ነው አከርካሪውን የመታ ነው ይላሉ። እንዲያም ሆኖ ያለፉት 2 ሳምንታት በርካታ የክልሉ የጸጥታ አካላት፣ የሚሊሻ አባላትና የአድማ ብተና ፖሊሶች ወደ ፋኖ ኃይሎች የተቀላቀሉበት አሊያም የጠፉበት ወቅት ነው። የክልሉ ጦርነት የፈጠረው ቀውስ የተረጂዎችን ቁጥር እንዲያሻቅብም አድርጎታል። የእርዳታ ፈላጊዎች ቁጥርም ወደ 2.5 ሚሊዮን አሻቅቧል። በአማራ ክልል በድርቅና በጸጥታ ችግር ምክንያት የተፈናቀሉ ሰዎች ቁጥር 2 ሚሊዮን 500 ሺህ ያክላል ብሏል የክልሉ መንግስት። በየወሩም 2.2 ቢሊዮን ብር በላይ ወጪ እንደሚደረግም ነው የተሰማው። የክልሉ አንድ ባለስልጣንም በጸጥታው መደፍረስ የሰዎች እንቅስቃሴ በመገደቡ ምክንያት ግብአትና የምግብ እህል በወቅቱ እየቀረበ አይደለም፣ የቀን ሰራተኛው ሰርቶ እየበላ አይደለም፣ አርሶ አደሩ የምርት ስራው በተሟላ መንገድ እያከናወነ አይደለም ብሏል። በክልሉ ከተፈጠረው የጸጥታ ችግር በተጨማሪም በተለያዩ አካባቢዎች በተከሰቱ ግጭቶች ምክንያት 622 ሺህ ወገኖች ከቀያቸው ተፈናቅለው በአማራ ክልል የተለያዩ ስፍራዎች በመጠለያና ከማህበረሰቡ ጋር ይኖራሉ። ሶማሌላንድ ለኢትዮጵያ የምትሰጠው ወደብ እንደሌለ በድጋሚ አሳወቀች። በበርበራ ወደብ የ30% የጭነት አገልግሎትን ለኢትዮጵያ ለማቅረብ ግን ፍላጎት እንዳላትም ገልጻለች። የብልጽግናው ሰዎች ኢትዮጵያ የወደብ ባለቤት ሆነች የሚል የተሳሳተ መረጃን ባሰራጩበት የሶማሌላንድና የኢትዮጵያ መንግስት ስምምነት ሰሞን የሶማሌላንዱ ፕሬዝደንት ወደ ሚዲያ በመውጣት ጉዳዩን አስተባብለው ነበር። የሊዝ ኪራይ ለተወሰነ ዓመት የሰጠነው ወታደሮቻቸውን ለሚያሰፍሩበት የተወሰነ መሬት ነው። ከዛ ውጭ የወደብ ልማትና ባለቤትነቱ የኛ ነው። የሚሰጠው መሬት ላይ የኢትዮጵያ መንግስት ጋር አዲስ የወደብ ስምምነት የለንም። የንግድና ትራንስፖርት አገልግሎት የሚያገኙበት ስምምነትም የለም፣ ውሸት ነው። ከዚህ በፊትም እንዲያለሙት የተጠየቁት የበርበራ ወደብ ላይ ግን ልክ ለጅቡቲ እንደሚያደርጉት በተመጣጣኝ ዋጋም ታክስና ቀረጥ እየከፈሉ ለወጪና ገቢ ንግድ የሚጠቀሙበት ይሆናል። አሁን እኮ ከወደባችን ገቢ ለማግኘት ከጅቡቲም ከኬንያም ከሱዳንም ጋር እንፎካከራለን። ከዛ ውጭ የምንሰጠው ወደብ ግን የለም። በተወሰነ መሬት ላይ ወታደሮቻቸውን ያሰፍራሉ። እኛ ደግሞ ለዛ በምላሽ የምንፈልገውን እውቅና እናገኛለን። ካለ እውቅናው ግን የምንሰጠው መሬትም አይኖርም ነበር ያሉት ሙሴ ቢሂ። የሶማሌላንድ የወደቦች አስተዳደር ባለስልጣን ዳይሬክተር ሳኢድ ሐሰን አብዱላሂም ጅቡቲ የምትሰጠው አገልግሎትም ነው እኛ የምንሰጠው ሲሉ ይገልጻሉ። በዚህ መልኩ ኢትዮጵያ የበርበራ ወደብን ማልማትና መጠቀም የጀመረችው ደግሞ ከብልጽግናው መምጣት በፊት ነው። አሁን የሶማሌላንድ ባለስልጣናት የዱባዩ ዓለም አቀፍ የወደብ ኩባንያ የሚያስተዳድረው የሶማሌላንዱ በርበራ ወደብ የኢትዮጵያን 30% ጭነት እንዲያስተናግድ ፍላጎታቸውን አሳይቷል። ለዚህም የወደብ አጠቃቀምና የጉምሩክ ስርዓቶችን የተመለከተ ስምምነት በኢትዮጵያና በሶማሌላንድ መካከል መፈረም ይጠበቅበታል። ስምምነቱ በሚቀጥሉ 60 ቀናት ሊፈረም እንደሚችልም የሶማሌላንድ የወደቦች አስተዳደር ባለስልጣን ገልጿል። እኛ ለኢትዮጵያ ምርጥ ኮሪደር አለን የሚሉት ዳይሬክተሩም በርበራ የተሻለ አማራጭ እንደሚሆን እምነት አድሮባቸዋል። ሳኢድ ሐሰን ከበርበራ እስከ ሞጆና ከጅቡቲ እስከ ሞጆ ያለው ርቀት ተመሳሳይ ነው፣ ነገር ግን በእኛ አካባቢ መንገዱ ተራራማ አይደለም ሲሉም ነው ለጀርመን ድምጽ ያስረዱት። የአፍሪካ ህብረት በአዲስ አበባ ከአካውንቱ በህገወጥ መንገድ ሊወጣ የነበረ 6 ሚሊዮን ዶላር መክሸፉን አሳወቀም። ህብረቱ በታዋቂ ሰዎችና ባለስልጣናት ስም ዶላር የማጭበርበር ሙከራዎች አሉ በሚል አካውንቱን ወደ ሌላ ሀገር ሊያዘዋውር እንደሚችል አስጠንቅቆም ነበር። በእርግጥ ባለፉት ተከታታይ ወራት የሀገሪቱ የውጭ ምንዛሬ ላይ የማጭበርበር ዜናዎች ሲወጡ ያሁኑ የመጀመሪያው አይደለም። የአፍሪካ ልማት ባንክ የኢትዮጵያ ዳይሬክተርን ያስደበደበው 5.3 ሚሊዮን ዶላር ከሀገሪቱ ቋት ቢወጣም እስካሁን የት እንደገባ የሚታወቅ ነገር የለም። በቅርቡ ደግሞ በአንድ የሃይማኖት አባት በኩል ተደረገ የተባለው ሙከራ መነጋገሪያ ሆኖ ሰንብቷል። የአፍሪካ ህብረትን በጉዳዩ ላይ ይፋዊ መግለጫን አውጥቷል። በአዲስ አበባ ከተማ የአፍሪካ ህብረት ዋና መስሪያ ቤት ቅጥር ግቢ ውስጥ ከሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ 6 ሚሊዮን ዶላር በህገወጥ መንገድ ለማውጣት የተደረገው ሙከራ ሳይሳካ ቀርቷልም ብሏል። የኢትዮጵያ ንግድ ባንክ ሰራተኞችና የአፍሪካ ህብረት ገንዘብ ክፍል ሰራተኞች ንቁና ፈጣን እርምጃ በመውሰድ በህገወጥ መንገድ ሊወጣ የነበረውን ገንዘብ ማዳን ችሏል ብሏል መግለጫው። የአፍሪካ ህብረት ሊደርስበት ይችል የነበረውን ኪሳራ መቀልበስ እንደተቻለም አክሏል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኦሮሚያ ቤተ ክህነትን ለመመስረት በነበራቸው እንቅስቃሴ የሚታወቁት የአሁኑ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የጠቅላይ ቤተ ክህነት ምክትል ስራ አስኪያጁ ሊቀ አእላፍ ቀሲስ በላይ መኮንን ሐሰተኛ ሰነድን በመጠቀም ከ6 ሚሊዮን ዶላር በላይ ለማውጣት በመሞከር ተጠርጥረው በቁጥጥር ስር መዋላቸው ይታወሳል። የአፍሪካ ህብረት ባወጣው መግለጫም የመስሪያ ቤቱ ሰራተኛ ባልሆነ አካል የክፍያ ትዕዛዞች ለኢትዮጵያ ንግድ ባንክ ገብተዋል ይላል። ከግንባታና የውሃ ቁፋሮ ስራ ጋር ለተያያዘ ክፍያ በሚል ገንዘቡ ሊወጣ እንደነበርም የህብረቱ መግለጫ ያስረዳል። ሆኖም በአፍሪካ ህብረት ኮሚሽን የፋይናንስ ዳይሬክተር በተደረገ ጥልቅ ምርመራም ክፍያውን ለማውጣት የገባው ሰነድ ሐሰተኛ መሆኑ እንደተደረሰበትናም ይህንንም ተከትሎ ለፌደራል ፖሊስ በተደረገው ጥቆማም ከጉዳዩ ጋር በተያያዘ የተጠረጠሩ አካላት በቁጥጥር ስር መዋላቸውም ተገልጿል። ከድርጊቱ ጋር በተያያዘ ተጠርጥረው የተያዙት ቀሲስ በላይ የሹፌራቸውና የአጃቢያቸው ጉዳይ የያዘው መርማሪ ፖሊስ በመጀመሪያ የፍርድ ቤት ውሎ በተፈቀደለት የምርመራ ጊዜ ያከናወናቸውን ተግባራት ለፍርድ ቤት ሲያስረዳም፣ ቀሲስ በላይ ግን ድርጊቱ በተፈጸመበት ቦታ የተገኙት ሰዎች አታለዋቸው እንደሆነ ለፍርድ ቤት ተናግረው ነበር። የአፍሪካ ህብረት ባወጣው መግለጫ ጉዳዩን ከፍተኛ ትኩረት ሰጥቶ እየተከታተለው እንደሆነ ገልጾም እንዲህ ያለ ሙከራ መደረጉ አሳሳቢ ቢሆንም ክስተቱ በህብረቱ ያለውን የደህንነት ጥንቃቄ መልሶ ለማጤን ምክንያት እንደሆነውም ጠቅሷል። የ77 ዓመቱ የቀድሞ የማዕከላዊ አፍሪካ ሪፐብሊክ ፕሬዝደንት ፍራንሷ ቦዚዜ ላይ የእስር ማዘዣ ወጣ። ማዘዣው የወጣው ሰራዊታቸው እንደ አውሮፓውያኑ የዘመን ቀመር ከ2009 እስከ 2013 ባለው ጊዜ ውስጥ በሰብአዊነት ላይ ወንጀል ፈጽሟል በሚል ነው። ማዘዣውን ያወጣው በባንኪ የተሰየመውና ከሀገር ውጭ ካሉ ፍርድ ቤቶች ጋር የሚሰራው ልዩ የወንጀል ችሎት ነው። ይህ ችሎት እንደ አውሮፓውያኑ የዘመን ቀመር 2015 ላይ በተባበሩት መንግስታት ድርጅት እገዛ የተቋቋመ እንደሆነም ተገልጿል። የቀድሞ የሀገር የሀገሪቱ መሪ ቦዚዜ ግድያ፣ አስገድዶ መሰወር፣ ሰቆቃ፣ መድፈርና ሌሎች ኢሰብአዊ ድርጊቶችን ፈጽመዋል በሚል ተከሷል። ቦዚዜ በመፈንቅለ መንግስት ወደ ስልጣን የመጡት እንደ አውሮፓውያኑ የዘመን ቀመር በ2003 ሲሆን ከ10 ዓመት በኋላም ከወንበራቸው ተወግደዋል። ቦዚዜ ካለፈው ዓመት መጋቢት ወር ጀምሮ በስደት ጊኒ ቢሳው የሚገኙ ሲሆን ከዛው ሆነው ዋነኛ የሚባል አማጺ ቡድን በመምራት ላይም ናቸው። ጊኒ ቢሳው ተጠርጣሪው ቦዚዜን ይዛ እንድታስረክብም ተጠይቋል። ሩሲያ በዩክሬን የማረከቻቸውን የምዕራባውያንን የጦር መሳሪያዎችን ለእይታ ቀረበች። በሞስኮ ለእይታ ከቀረቡት የጦር መሳሪያዎች መካከል የአሜሪካና የጀርመን ታንኮች ይገኙበታል። ሩሲያ የጦር መሳሪያ ኤግዚቢሽኑን በኔቶና ዩክሬን ጥምረት የተከፈተባትን ጦርነት ድል እያደረገች መሆኑን ለዜጎቿ ለማሳየት ተጠቅማበታለች። በሩሲያ መዲና የሚገኘው የድል ፓርክ ከዩክሬን የተማረኩ የምዕራባውያን የጦር መሳሪያዎች ለእይታ ቀርበውበታል። ሶቪየት ህብረት በሁለተኛው የዓለም ጦርነት ናዚ ጀርመንን ማሸነፏን ለማውሳት የተከፈተው የድል ፓርክ ከትናንት ጀምሮ ደግሞ ሞስኮ በኪየቭ ምዕራባውያንን ድል እያደረገች መሆኑን የሚያሳይ ኤግዚቢሽን ማሳያ ሆኗል። የሩሲያ ጦር በዩክሬን ከማረካቸውና በፓርክ ውስጥ ለእይታ ከቀረቡት ውስጥ የአሜሪካው አብራምስናም የጀርመኑ ሊዮፓርድስ ታንኮች ይገኙበታል። ጉዳት የደረሰበት የብሪታንያው ሀስኪ የተባለ ወታደራዊ ተሽከርካሪም በፓርኩ ውስጥ ለእይታ ቀርቧል። በርካታ ጀርመን ሰራሽ የጦር መሳሪያዎችም ታሪክ ራሱን እየደገመ ነው ከሚል ጽሑፍ ጋር ተቀምጧል። ቢቢሲ እንደዘገበው የሩሲያ ባለስልጣናት ከ30 በላይ ከዩክሬን የተማረኩ የጦር መሳሪያዎችን በሞስኮ የድል መታሰቢያ ፓርክ ለእይታ ያቀረቡት በሁለት ምክንያቶች እንደሆነ ይገመታል። የመጀመሪያው ሞስኮ በምዕራባውያን የጦር መሳሪያ ድጋፍ አይዞሽ የምትባለው ኪየቭን በመምታት ያስታጠቋትን መሳሪያ ጭምር መማረክ ችለናል የሚለውን ለማሳየት ነው። ሁለተኛው ደግሞ ሩሲያ በሁለተኛው የዓለም ጦርነትም ሆነም አሁን በዩክሬኑ ጦርነት ተገፍታ ወደ ጦርነት መግባቷንና ተጠቂ መሆኗን ለማመላከት ሊሆን እንደሚችል ተገምቷል። ሁለቱ ጦርነቶች ግን ለየቅል ናቸው። በፈረንጆቹ 1941 ጀርመን የያኔዋ ሶቪየት ህብረትን ወራለች። በ2022 ደግሞ ዩክሬንን የወረረችው ሩሲያ ናት ነው የሚለው ዘገባው። ያም ቢሆን ሩሲያውያን በድል መታሰቢያ ፓርኩ በመገኘት የሀገራቸው ጦር ያስመዘገበውን ድል እያደነቁ መሆኑን ያነሳል። ሩሲያ በዩክሬን ጦርነት በመጀመሪያ ልዩ ወታደራዊ ዘመቻ ስትል የገለጸችውን ጦርነት ለመጀመር የተገደደችው በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶና የምዕራባውያን ያለቅጥ መስፋፋት ፍላጎት ምክንያት እንደነበር መግለጿ ይታወሳል። የተማረኩት የጦር መሳሪያዎችም ሞስኮ በኪየቭ የምትዋጋው ኔቶን፣ አሜሪካና ሌሎች ምዕራባውያን መሆኑን ለማሳየት ጠቅሟታል። በሞስኮ የድል መታሰቢያ ፓርክ ድላችን አይቀሬ ነው የሚል ጽሑፍ በትልቁ ያሰፈረችው ሩሲያም ከ7 ቀናት በኋላ ደግሞ ሂትለር የተሸነፈበትን የድል ቀንም ታከብራለች። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ።